ሰላም አለይኩም ውድ የስሌት ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ይዤላችሁ የመጣው ደግሞ ከአይነቱ ለየት ያለ የሶስተኛ ፊደላቶች፣ ብዙ ሰዎች የሶስተኛ ፊደላቶች ይከብዷቸዋልና ሶስተኛ ፊደላቶች ቃላት ሲመሰረትባቸው እንዴት ነው የሚለውን አብረን እናያለን ማለት ነው። እናንተ ተከታተሉ። ይህ ትምህርት በተለይ ለእናንተ በጣም አስፈላጊ ነው። ሶስተኛ ፊደሎች ትንሽ ከበድ ስለሚሏቸው ሶስተኛ ፊደሎችን ዛሬ ይዤላችሁ መጥቻለሁ። እናንተ ይህን በደንብ ለማወቅ እስከ መጨረሻው ድረስ ተከታተሉ። አብረን የምንቀጥል ይሆናል። እንዲሁም ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ፣ ይህን ዩቲዩብ አዲስ ሆናችሁ ካላችሁ like፣ subscribe በማድረግ በየጊዜው የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንዲሁም የኦንላይን ትምህርት መማር የምትፈልጉ ደግሞ screen ኑ ጋር ባስቀመጥኩላችሁ ስልክ ቁጥር ኢሞ፣ ዋትሳፕ፣ ቴሌግራም ደውላችሁ ማናገርና ኦንላይን ትምህርት መውሰድ ትችላላችሁ። ቀጥታ ወደ ትምህርቱ የምገባ ይሆናል። አብራችሁ እየተሳተፋችሁ በሉ። እሺ፣ በተለይ ስድስተኛ የሚባሉ ፊደላቶች ወደ መጨረሻ ስለምናያቸው እስከ መጨረሻው ተከታተሉ። እሺ፣ ሂ፣ ሊ፣ ሚ፣ ሪ፣ ሲ፣ ሺ፣ ቂ፣ ቢ፣ ኢ፣ ኪ፣ ኒ፣ ኚ፣ ይ፣ ዚ፣ ጊ፣ ዲ፣ ጂ፣ G፣ T። አሁን ሶስተኛ ፊደሎችን አይተናል። ብዙ ከስድስተኛ ጋር ስለሚምታታባችሁ ለዛ ነው ከታች ስድስተኛ ፊደሎችን ለብቻ ይዤላችሁ የመጣሁት ማለት ነው። ስለዚህ ስድስተኛ ፊደሎችን እና ሶስተኛ ፊደሎችን በአንድ ላይ ስላደረኳቸው እናንተ መፍትሄውን ወዲያው ነው የምታገኙት። ስድስተኛ ፊደሎችም አብራችሁ የተከተላችሁ በሉ ማለት ነው። ህ፣ ል፣ ም፣ ር፣ ስ፣ ሽ፣ ቅ፣ ብ፣ እ፣ ክ፣ ን፣ ኝ፣ ይ፣ ዝ፣ ግ፣ ድ፣ ጅ፣ ት። አሁን ከዚህ የምናስተውለን አሁን የሶስተኛ እዚህ ጋር ይ ብለናል። ከዚህ ከስድስተኛ አብሮ ይ ተመሳሳይ ድምጽ ነው ያላቸው፣ ግን ብዙ ጊዜ ለቃላት ለመመስረት እችን ተጠቀሙ ስድስተኛዋን። እሺ፣ ስድስተኛ ተመሳሳይ ድምጽ ነው ያላቸው። ሶስተኛው ይ ስድስተኛውም ይ ተመሳሳይ ድምጽ ነው ያላቸው። ልክ እንደ የመጀመሪያው ሀና አራተኛው ሀ ስንል አንድ አይነት ድምጽ እንዳላቸው ማለት ነው። ሀ ሆ ሂ ሀ፣ ሀ ብለን ጀምረን አራተኛው ሲደርስ ሀ እንደምንለው ማለት ነው። ስለዚህ ይህ እንደነገርኳችሁ ብዙ ጊዜ ቃላት መሰረቶችን ተጠቀሙ። እቺ ብዙ ለስህተት ላጋልጣችሁ ትችላላችሁ፣ ልትጋለጡ ትችላላችሁ ሶስተኛውን ተጠቀሙ ከሆነ ማለት ነው። አሁን ከነዚህ እስቲ ቃላትን እንመስረት። መጀመሪያ በሂ በዚህኛው ነው የምንመሰርተው ማለት ነው። ሂ፣ ሂ ብለን እዚህ ጋር ሂ ብለን የነኑ አራተኛ ና አለ። ሂ ና፣ ሂ ና፣ ሂና፣ ሂና። እሺ፣ ሊ ያለበት ፊደል ቃላት ስንመሰረት ደግሞ እዚህ ጋር እንደምናየው የመሙ አራተኛ ማ አለ። የመሙ አራተኛ ማ፣ ከዛ የለሉ ሶስተኛ ሊ፣ ማ ሊ፣ ማሊ፣ ማሊ፣ ማሊ የምትባል ሀገር አለች እንዳትወዛገቡ። ማሊ። እሺ፣ ወደ ሚ ስንመጣ ደግሞ ሚ ያለበት ቃል ስንመሰረት እዚህ ጋር ከ አለ። ከቀጥሎ ማን አለ? የመሙ ሶስተኛው ሚ፣ ከሚ። የሰሱ አምስተኛው ሴ አለ። ከሚሴ፣ ከሚሴ፣ ከሚሴ። እሺ፣ አሁን ወደ ሪ ሶስተኛው ስንመጣ ደግሞ ሪ፣ ከሪ ቀጥሎ ያው ከሪ ቀጥሎ ማን አለ? የቨቡ አራተኛ ቫ፣ ሪቫ። የነኑ ስድስተኛ ን፣ ሪቫ ሪቫን ሪቫን። እሺ ወደ ሲ እንምጣ ደግሞ። ከሲ ከዚህ ጋር ሲ፣ ከሲ ቀጥሎ የለሉ ስድስተኛው ል አለ። ሲ ል ሲል ሲል ሲል። እሺ እዚህ ጋር ስንመጣ ደግሞ በማን መሰረታለን ማለት ነው? በሺ። ሺ ያለበት ቃል ደግሞ ስንመሰረት ሀ አለ። መጀመሪያ እዚህ ጋር ሀ አለ። ከ ቀጥሎ ሺ፣ ሀ ሺ። እንደገና ሽ ስድስተኛ ስናስገባት ሀ ሺ ሽ፣ ሀ ሺ ሽ፣ ሀሺሽ ሀሺሽ። እሺ ማን ቀጣይ ማን እናገኛለን? ቂ ቂ ቂሳ። ቂ ከቂ ቀጥሎ ማን አለ? የለሉ ስድስተኛው ል፣ ቂ ል ቂ ል ቂል። እሺ ወደ ቢ እንሄዳለን። ቢ ጋር ስንመጣ ቢ ይኸው ከቢ ቀጥሎ ማን አለ? የነኑ ስድስተኛው ን፣ ቢን። እንደገና መልሰን ቢ፣ ቢን ቢ ቢን ቢ ቢንቢ። እሺ አሁን ወደ አው ስንሄድ ደግሞ እዚህ ጋር ኢ አለች። በኢ ደግሞ ቃል ስንመሰረት ረዘም ይላል ካሉ አብረን ግን ይቅርታ። እሺ አብረን ስናየው ኢ ከዚህ አለ። ከኢ ቀጥሎ የተቱ ስድስተኛ ት፣ ኢት። የየዩ ምን አለ መጨረሻው ዮ፣ ኢትዮ። የጳጳ ስድስተኛ ጵ እናገኛለን። ኢትዮጵ። የዩ አራተኛው ፊደል ያ፣ ኢትዮጵያ ኢትዮጵያ ኢትዮጵያ። አይሽ አንዱን ረድፍ ጨረስን ማለት ነው። አንዱን ረድፍ ጨረሰ። እናንተ ያው አሁንም ላስታውሳችሁ like ማድረጋችሁን subscribe ማድረጋችሁን አትርሱ። ይጠቅማችኋል የትምህርትና አብራችሁ እየተከታተላችሁ በሉ። እሺ አሁን ደግሞ ወደ ማን እንሄዳለን? የመጀመሪያውን አይተናል አይደለ? ከሶስተኛ ፊደል አንደኛውን ረድፍ አይተናል። ወደ ከስድስተኛው ደግሞ ይሄኛውን ረድፍ እንምረጥ። ከስድስተኛ ፊደሎች ደግሞ ይሄኛውን ረድፍ እንመርጣለን ማለት ነው። ስለዚህ ከእነሱ ደግሞ ቃላት እንመስረት። ማን መጀመሪያ እናገኛለን? ህ። በህ ቃል ስንመሰረት ህ የለሉ ስድስተኛ ል አለ። ከቀጥሎ ህ ል የመሙ ስድስተኛ ም ህ ል ም ህ ል ም ህልም። ቀጣይ ል ፊደል ነው ያለ። የለሉ ስድስተኛ ፊደል ል። እሺ ል ጋር ስንመጣ ል አለ። ከል ቀጥሎ የመሙ አራተኛ ፊደል ማ፣ ከማ ቀጥሎ የተቱ ስድስተኛ ፊደል ት አለች ማለት ነው። በአንድ ላይ ል ማ ት ልማት ልማት። እሺ ቀጣይ ወደ ምን እንሄዳለን? ወደ ስድስተኛ ፊደል ም እንገባለን ማለት ነው። ወደ ስድስተኛ ፊደል ም ደግሞ በዚህ ቃል ስንመሰርት ም አለ። ከም ቀጥሎ የረሩ ስድስተኛ ር ምር፣ የተቱ ስድስተኛ ት ምርት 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 ምርት። እሺ አሁን ደግሞ ር አለች እዚህ ፊደል ርን ደግሞ እንመስርትባት። ር ጋር ስንመጣ ር ጋር ስንመጣ ር አለች። ከር ቀጥሎ የቀ ስድስተኛ ቅ አለች። እዛው አጠገቧ ያለች ፊደል እች ማለት ነው ቅ። ስለዚህ ር ቅ ር ቅ እንደገና ር ር ቅ ር ርቅር ርቅር ርቅር። እሺ ወደ ማን ቀጥለን እንሄዳለን? ወደ ስ። በስ ፊደል በሚጀምረው እንመጣለን ማለት ነው። ስ ጋር ስንመጣ ስ አለች። ከስ ቀጥሎ የሰ ስድስተኛው መልሰን ስ አሁንም ደግመን ስ ስ የተቱ ስድስተኛው ፊደል ት አለ። ስ ስ ት ስ ስ ት ስስት ስስት። እሺ ወደ ሸሹ ስድስተኛ ፊደል ሽ ስንመጣ ደግሞ ሽ ሽ ከሽ ቀጥሎ የለሉ ስድስተኛው ል ሽ ል የመሙ አራተኛው ፊደል ማ አለ። ሽልማ የተቱ ስድስተኛው ት ሽልማት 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 ሽልማት። እሺ አሁን ደግሞ ወደ ከሽ ቀጥሎ ማን አለች? ቅ አለች ማለት ነው። ቅ አለች። ስለዚህ ከሽ ቀጥሎ በቅ ደግሞ ቃላት ስንመሰርት ቅ፣ ከቀጥሎ የነኑ አራተኛ ፊደል ና፣ ቅና፣ የተቱ ስድስተኛ ት አለች፣ ቅናት፣ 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 ቅናት። እሺ ወደ ብ ስንሄድ ብ አለች። ከብ ቀጥሎ የለሉ ስድስተኛ ል፣ ብል፣ የጠጡ ስድስተኛ ፊደል ጥ አለች፣ ብል ጥ፣ ብልጥ፣ ብልጥ። እሺ ያኡ ስድስተኛ መጨረሻ ላይ እንመሰረታለን። ከዚህ እ፣ ከቀጥሎ ማን አለች? ና አራተኛዋ ነኑ ኒ ና፣ እና፣ የተቱ ስድስተኛ ፊደል ት አለች። እናት፣ እናት። እስቲ አንዴ ሁላችሁ comment አገብታችሁ እናት የምትለዋን ትጽፉልኛላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበረ። እንዳልኳችሁ መማር የፈለጋችሁ ልጆች ባስቀመጥላችሁ ቁጥር መማር ትችላላችሁ። እስክንገናኝ ማሰላም።